ግን teacher እንትን መጣ።
ይቅርታ አልሰማሁሽም። ምን አልሽኝ?
አሁን ጀምር።
የኔ ድምፅ ይሰማሻል? አንቺ የተቆራረጠብኝ ነው። ይሰማል የኔ ድምፅ?
አይሰማም።
እሺ፣ አሁን ይሰማል?
ይሰማል። አዎ።
እሺ። እንመለስ። ዛሬ እንግዲህ ያው ትንሽ ታገሱኝ፣ ብዙ እንትን ስላለ ነው። ስለዚህ እንመለስ ማለት ምንድን ነበር እያልሽኝ የነበረው ቅድም? እሺ፣ ስለዚህ በዓለማችን ላይ የሚገኙት አህጉራቶች፣ continent ኦች እና island ኦች፣ island ማለት ደሴቶች፣ በአጠቃላይ የዓለማችንን 29% መሬት ይሸፍናሉ ማለት ነው። መሬት ማለት እንደ አጠቃላይ surface area ማለት ነው፣ ወይንም ሽፋን። ከዓለማችን በመቶ ሽፋን 29 ብቻ ነው ደረቅ መሬት ማለት ነው። ስለዚህ ይሄ ደረቅ መሬት ምን ምን ያካትታል? አህጉራቶችን እና ደሴቶችን፣ አህጉራቶች ውስጥ የሌሉ ደሴቶችን እንደነ Caribbeans የሚባሉት ደሴቶች፣ ደሴት ሀገራቶች አሉ፣ ባሃማስ ምናምን ያሉባቸው እና እንደነሱ ያሉት እና continent ኦች ጨምሮ የዓለማችንን ሽፋን 29 ብቻ percent ነው ማለት ነው የሚሸፍኑት። Whereas oceans and smaller water bodies cover about 71% of the earth's surface። ስለዚህ 29 percent ኡ ብቻ በመሬት ቢሸፈንም፣ 29 ብቻ percent ኡ በመሬት ቢሸፈንም 71% ኡ በምንድን ነው የተሸፈነው? በውሃ አካላቶች ናቸው። ውሃ አካላት ማለት በውቅያኖስ oceans ኦች፣ በውቅያኖስ እና smaller water bodies፣ ትናንሽ የሆኑ ውሃ አካላቶች እንደነ ወንዝ፣ ሐይቅ የምንላቸው፣ ኩሬ የምንላቸው እነሱ እንዳለ ሲደመሩ የምድራችንን 71% ይሸፍናሉ ማለት ነው። እንግዲህ በጣም በሚገርም ሁኔታ በምድራችን ላይ ካለው የመሬት ስፋት ይልቅ የውሃው መጠን በእጥፍ በላይ ይበልጣል ማለት ነው። ከእጥፍ በላይ ያለው የውሃ መጠን ይበልጣል ከምድር ከደረቅ መሬት። ስለዚህም ነው እንግዲህ ውሃማ ፕላኔት የምትባለው ማለት ነው። Continents are the largest land masses on the earth's surface። ምንድነው? Continent ኦች ወይንም አህጉራቶች ምድራችን earth፣ planet earth የምትባለዋ ዓለማችን ላይ ካሉት ትላልቅ የመሬት ክምችቶች ናቸው። ስለዚህ land mass ማለት የመሬት ስብስብ እንደማለት ነው። ስለዚህ እነዚህ continent ተብለው የሚጠሩበት ምክንያት አንድ ላይ ተሰብስበው የሚገኙ በውሃ የተከበቡ መሬቶች ስለሆኑ ነው። ስለዚህ በምድራችን ላይ ትላልቆቹ እንደነዚህ በመሬት ሰፋፊ መሬት እንትኖች ምን ይባላሉ? Continent ናቸው ማለት ነው። ከ continent በላይ ትልቅ የሆነ መሬት ስለሌለ። There are seven continents፣ ሰባት continent ኦች አሉ። እነዚህን መሸምደድ አለባችሁ። መቼም ቢሆን መርሳት የለባችሁም። በዓለማችን ላይ ያሉትን እነዚህ ሰባት continent ኦችን መቼም በፍጹም መርሳት የለባችሁም። ስለዚህ ማን ማን ናቸው? ኤዥያ፣ አፍሪካ፣ North America፣ South America፣ አንታርክቲካ፣ Europe and Australia። ስለዚህ እነዚህ አራት ሰባቱ በምድራችን ላይ የሚገኙ ምኖች ናቸው? Continent ኦች ናቸው ወይንም አህጉራቶች ናቸው ማለት ነው። ስለዚህ እንዳልኳችሁ የእነዚህን ስያሜ መሸምደድ በጣም አስፈላጊና ግዴታ የሆነ ነገር ነው ማለት ነው። As you observe in figure 1.1, continents are very, very considerable in size. Asia is the largest continent in the world. ስለዚህ ለምሳሌ በምስል ብንመለከተው የዓለማችን ካርታ እንደዚህ ነው የሚሆነው። ይሄ እዚች ጋር የምትመለከቱት curve ኡ ምንድነው? ከዚህኛው curve ጋር meet ያደርጋል። ወደ ኋላ ይታጠፍና እዚች ጋር ያለው ኤዥያ ከዚህ ከአሜሪካ ጋር እንደዚህ ይገናኛሉ ማለት ነው። ይሄ ወደ ኋላ ሲታጠፍ፣ ስለዚህ ምድራችን የምርም oval ወይንም ሞላላ የእንቁላል ቅርጽ ያላት መሆኑን በዚህ ነው ማለት ነው የምናውቀው።
ስለዚህ እነዚህ ሰባቱ continent ኦች አሁን ያልናቸው ኤዥያ ቀዩ፣ አፍሪካ፣ North America፣ South America፣ Europe እና አውስትራሊያ፣ እነዚህ ሰባቱ እና የመጨረሻ ደግሞ አንታርክቲካ አለ። አንታርክቲካ መረሳት የለባትም። ስለዚህ እነዚህ ሰባቱ ምን ይሰራሉ ማለት ነው? ዓለማችንን የሚገነቡት የመሬት መቀመጫዎች እነዚህ ናቸው ማለት ነው። ስለዚህ አሁን እስቲ ከ size አንጻር እናወዳድራቸው። ከ size አንጻር እንመልከታቸው። በስፋታቸው አንጻር ማን ይበልጣል የሚለውን እንመለከታለን ማለት ነው። Asia is the largest continent in the world. It is bigger than Antarctica, Europe and Australia combined together። ስለዚህ እዚህ ጋር ፎቶ ላይ ስንመለስ ምንድን ነው የሚለው? ኤዥያ the largest planet ናት። Sorry, the largest continent ናት። የትልቋ ከሰባቱም አህጉሮች በጣም ትልቋ ኤዥያ ናት። እና ምንድን ነው የሚለው? ኤዥያ Europe ን፣ አውስትራሊያን እና አንታርክቲካን ብንደባልቃቸው ካላቸው መሬት በላይ ምንድነው ትበልጣለች። የኤዥያ መሬት ከሶስቱ ከ Europe፣ ከአውስትራሊያ እና ከአንታርክቲካ ድምር መሬት የኤዥያ መሬት ይበልጣል ማለት ነው። እንዲሁም ደግሞ ኤዥያ የ Europe 6 እጥፍ የመሬት ብዛት የመሬት ስፋት አላት ማለት ነው። ስለዚህ it is bigger than Antarctica, Europe and Australia combined together. Asia is six times larger than Antarctica። ስለዚህ sorry, Europe አንታርክቲካ ከአንታርክቲካ 6 እጥፍ፣ እዚህ ከስር የምትመለከቱት አንታርክቲካ 6 እጥፍ በመሬት size ትበልጣለች ማለት ነው። ማን? ኤዥያ። ኤዥያ ማለት እነ ሩሲያ፣ ቻይና፣ ህንድ፣ ታይዋን እነዚህ ያሉባቸው ናቸው። ያሉባቸው continent ነው ኤዥያ የምትባለው። ስለዚህ በጣም ትልቅ የሆነ መሬት ስፋት ነው ማለት ነው ያላት። Out of the seven continents, five። እስቲ እስካሁን ድረስ ጥያቄ ያላችሁ? ወደ አዲስ ሀሳብ ከመግባታችን በፊት እዚህ እስካሁን ድረስ ጥያቄ ያላችሁ? የለም? እሺ፣ በጣም ጥሩ። ከሌለ እሺ፣ ከሌለ እንቀጥል ማለት ነው። ስለዚህ out of the seven continents, five are interconnected። Interconnected ማለት እርስ በራስ ተያይዘዋል ማለት ነው። ስለዚህ ከሰባቱ continent ኦች አምስቶቹ እርስ በራስ ተያይዘዋል፣ እርስ በራስ የተገናኙ ናቸው። ስለዚህ የቀሩት ሁለቱ ግን ምንድን ናቸው? ሙሉ በሙሉ 100% በውሃ የተከበቡ ናቸው ማለት ነው። ስለዚህ on the other hand, Antarctica and Australia are surrounded by water። ስለዚህ ሁለቱ እነዚህ continent ኦች፣ እነዚህ አህጉራት አንታርክቲካ እና አውስትራሊያ በሙሉ በሙሉ 100% በውሃ cover የተደረጉ ናቸው ማለት ነው። ዙሪያቸው በውሃ የተከበቡ ናቸው ማለት ነው። የቀሩት አምስቱ ግን ሙሉ በሙሉ 100% በውሃ የተከበቡ አይደሉም። Rather እርስ በራስ የተገናኙ ስለሆነ የሆነ ደረቅ መሬት ያገናኛቸዋል ማለት ነው። ለምሳሌ እስቲ አሁን ወደ ምስል ተመልሰን እንመልከት። እንግዲህ ከአምስቱ ሰባቱ አለን፣ sorry፣ ከሰባቱ አምስቱ አለን። ስለዚህ እስቲ እንመልከት። በመጀመሪያ North America እና South America የተለያዩ ፕላኔቶች ናቸው፣ ግን የተለያዩ continent ኦች ናቸው። ግን እዚች ጋር በምን እንደምታዩት Isthmus of Panama ይባላል። ይሄ በዚህ የተገናኘ ነው። Isthmus of Panama ይባላል። በዚህ መሬት ሁለቱ የተገናኙ ናቸው ማለት ነው። ምንና ምን? North America እና South America ማለት ነው። Okay፣ እዚች ጋር ደግሞ ብትመጡ ያው በአውሮፓ እና በኤዥያ፣ በ Europe እና በኤዥያ መካከል ያለው ግንኙነት obvious ነው። በጣም በሰፊ መሬት የሚገናኙት ከሁሉም በላይ የአውሮፓ እና የኤዥያ መሬት ነው ማለት ነው። ስለዚህ ሁለቱ በጣም የተገናኙ ናቸው። እዚች ጋር ደግሞ ስንመጣ አፍሪካና ደግሞ ኤዥያ፣ አፍሪካና ኤዥያ ማለት ነው። ኤዥያ ማለት ዱባይን፣ አረብ ኤሚሬትስንም ይሄ ጨምሮ ነው፣ እዚህ ጋር ያለውን የመንንም ጨምሮ ነው። ስለዚህ በግብጽ በኩል አፍሪካና ኤዥያ የተገናኙ ናቸው ማለት ነው ከሌላ continent ጋር። ግን አሁን ወደ አውስትራሊያ መታችሁ ብትመለከቱ እዚህ ጋር አውስትራሊያ ጋር መታችሁ ብትመለከቱ ሙሉ ለሙሉ ከማንም ጋር አይገናኝም። በውሃ የተከበበ ነው። በ ocean ወይንም በውቅያኖስ 100% የተከበበ ነው። እንዲሁም ደግሞ ከስር ያለው አንታርክቲካ እንዲሁ ለብቻው የተከበበ ከምንም continent ጋር፣ አህጉር ጋር የማይገናኝ ነው ማለት ነው። ስለዚህ እነዚህ ሁለቱን መርሳት የለባችሁ። ከሰባቱ ውስጥ አውስትራሊያ እና አንታርክቲካ ምንድን ናቸው? Borderless ናቸው። በውሃ ምንም እንትን አልተባሉም ማለት ነው። ስለዚህ ይሄ ነው ማለት ነው። ስለዚህ እንደዚህ ከሆነ አሁን ምን እንድለው
ጥያቄ ማለት ነው። South America እና North America ያ በጣም ተቀራራቢነት አላቸው። So እኔ ሀገሩ ብዙም አይራራቅም ማለት ነው። ለምሳሌ እንደ ድንበር ብቻ ነው የሚከልላቸው።
South America እና እስቲ ቦታውን ተመልሰን ሄደን እንየው። North America የምንለው ይሄ ነው። North America የምንለው ይሄ ነው። እዚች ጋር ይሄ United States of North America ማለት አሜሪካ አይደለም። አሜሪካ USA የምትባለው እቺ ናት። ይሄ መሀለኛው ነው። ይሄኛው ሜክሲኮ ነው። እዚች ጋር የምትመለከቱት ሜክሲኮ ነው ይሄኛው ማለት ነው። ከዚህ ከአሜሪካ ድንበር በታች ያለው ይሄ ሜክሲኮ ነው። ስለዚህ ሜክሲኮ ነው። ከላይ ደግሞ ይሄ ደግሞ ካናዳ ነው። ይሄ ካናዳ ነው። ይሄ ደግሞ መልሶ አሜሪካ ነው። ይሄ ደግሞ አላስካ የምንለው የአሜሪካ ግዛት ነው። ከካናዳ አሜሪካ የገዛችው መሬት ነው። ይሄ እና ይሄ United States of America ነው። ይሄ ካናዳ ነው። ይሄ ደግሞ ምንድነው? ሜክሲኮ ነው። እዚች ጋር ደግሞ የምትመለከቱት ፊንላንድ ተብሎ ይጠራል። ይሄኛው ደግሞ የፊንላንድ ግዛት ነው። ግሪንላንድ ይባላል። እና ግን still ግን በምንድን ነው የሚካተተው? በ North America ግዛት ውስጥ ነው የሚካተተው። እና ይሄ ማለት አሜሪካ ለማለት አይደለም። ግን እንደምታዩት ግን እርስ በራስ በ Isthmus of Panama አሁን እናገረዋለን የተገናኙ ናቸው። እነዚህ ደግሞ እነ ብራዚል ያሉባት፣ እነ ብራዚል ምናምን ያሉባት ይሄ continent ነው South America የሚባለው ማለት ነው። እነ ኮሎምቢያ፣ ብራዚል ምናምን ያሉት እዚህ ውስጥ ነው። ስለዚህ ቅርርብ አላቸው። ግን ያው ከነሱ በላይ ኤዥያ እና አፍሪካ ይቀራረባል፣ ይገናኛል። Europe እና ኤዥያ በጣም ይቀራረባል ከነሱ በላይ። ግን still ግን ያው ቅርርብ አላቸው። መንገድም አለ መሬት የሚያገናኛቸው ማለት ነው። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ? የለም? እሺ፣ ከሌለ North America and South America are connected by a narrow strip of land called Isthmus of Panama። ስለዚህ አሁን ብያችኋለሁ፣ North America እና South America የሚገናኙት በምንድን ነው? A narrow strip of land። Narrow ማለት ጠባብ ማለት ነው። ስለዚህ ጠባብ የሆነ strip of land ማለት ቁራጭ መሬት እንደማለት ነው strip ማለት። ስለዚህ ቁራጭ፣ በጣም ቀጭን በሆነ ቁራጭ መሬት ተያይዘዋል ማለት ነው። ያው እንግዲህ ቁራጭ የተባለው በአንጻራዊነት ነው። በካርታው ላይ ሲታይ ቁራጭ ይመስላል እንጂ አሁን ይሄኛው ከሌሎቹ የመሬቶች land mass አንጻር ይሄ በጣም በጣም ትንሽ ነው፣ narrow ነው። ግን መሬት ላይ ግን ሲሆን ግን actually በጣም በብዙ ኪሎ ሜትር፣ በብዙ መቶ ኪሎ ሜትሮች ርዝመት ስፋት ያለው ነው። ስለዚህ በአንጻራዊነት ግን በጣም narrow የሆነ strip of land ይገናኛሉ ማለት ነው። ስሙን ደግሞ ማን እንላለን? ይሄንንም መያዝ አለባችሁ። Isthmus of Panama ተብሎ ይጠራል። Isthmus of Panama ተብሎ ይጠራል። ስለዚህ Africa is also connected to Asia at the Isthmus of the Suez። ስለዚህ በ Suez Canal ይባላል። Isthmus of Suez ላይ አፍሪካ ደግሞ ከኤዥያ በግብጽ በኩል እንዳልኳችሁ አፍሪካ ከኤዥያ ጋር ደግሞ ትገናኛለች። ግብፅን ከየመን ጋር የሚያገናኘው ማለት ነው። Isthmus of the Suez ይባላል ማለት ነው። ወይም Suez Canal የምንለው ማለት ነው። ስለዚህ isthmus ምንድን ነው ካላችሁ አሁን isthmus isthmus ይባላል። ስለዚህ ሁለቱን እስቲ ይሄን ስለዚህ እንመልከት። ስለዚህ what is isthmus ከተባለ isthmus is a narrow strip of land that connects two large land masses. Peninsula is the land area that projects into a body of water። ስለዚህ እነዚህ ሁለቱ ቃላቶች በተለይ ስለ ጂኦግራፊ፣ ስለ መሬት አቀማመጥ ስንነጋገር በጣም በተደጋጋሚ የሚመጡ ናቸው ማለት ነው። Isthmus የሚባለው ሁለት ትላልቅ የመሬት ክፍሎችን የሚያገናኝ ቀጭን መንገድ፣ ቀጭን መሬት ከሆነ Isthmus ብለን እንጠራዋለን። አሁን እዚች ጋር Isthmus of Panama የመሬት መለያ ስም ነው። Isthmus ደግሞ ማለት ልክ እንደ መጠሪያ ማለት ነው። ስለዚህ Isthmus of Panama፣ Isthmus of the Suez። ስለዚህ የስዊዝ isthmus፣ isthmus ማለት ምን ማለት ነው? መጠሪያ ነው። ቀጭን መሬት ሆኖ ትላልቅ ሁለት እንትኖች የሚያገናኝ ከሆነ isthmus ተብሎ ይጠራል ማለት ነው። Peninsula ደግሞ የሚባለው ምንድን ነው? ይሄም ቀጭን የ land መሬት ነው። ግን ምንድን ነው? ከምንም ጋር አይገናኝም። ከኖርማሉ ከቦዲው ከኮንቲኔንቱም ሆነ ከሀገርም ሆነ ከዚህ ከዋናው ከመሬት ይዞታ ተለይቶ ለብቻው ሾጠጥ ብሎ ወደ ውሃ የሚወጣ መሬት ከሆነ ምን ይባላል? Peninsula ተብሎ ይጠራል ማለት ነው። ከምንም ነገር ጋር ግን መገናኘት የለበትም። ዝም ብሎ ወጥቶ ውሃ ላይ ነው መቀመጥ ያለበት። ስለዚህ ይሄ ደግሞ ምን ይባላል? Peninsula ተብሎ ይጠራል ማለት ነው። የመጀመሪያው ደግሞ የተባባልነው isthmus ነው ማለት ነው። እንዲገባችሁ ለምሳሌ አንድ ምስል እንመልከት። አሁን እዚች ጋር አንድ ትልቅ island አለ ወይንም ደሴት አለ እንበል። ደሴት አለ፣ አንድ ትልቅ ደሴት አለ። ስለዚህ እዚች ጋር ከሌላኛው ደሴት ጋር ይሄ የሚያገናኘው ቀጭኑን መንገድ ምን እንለዋለን? Isthmus እንለዋለን ማለት ነው። ግን ደግሞ ከዋናው ከደሴቱ ወይም ከ island ኡ እንዲህ እንደ እግር ሾጠጥ ብሎ የወጣው መሬት ምን ይባላል ማለት ነው? Peninsula ይባላል ማለት ነው። Peninsula ተብሎ ይጠራል ማለት ነው። ስለዚህ እዚህ ላይ ጥያቄ ያላችሁ ስለ isthmus እና peninsula፣ ስለ isthmus እና peninsula እዚህ ጋር ጥያቄ ያላችሁ የላችሁ?
እኔ ያልገባኝ island ላይ እንትኑ ይሄ ከምንም ጋር መገናኘት የለበትም የተባለው ለምንድን ነው?
የትኛው ጋር? ይሄንን ነው?
አዎ።
አዎ፣ በጣም ጥሩ ጥያቄ። ከምንም land ጋር መገናኘት የለበትም የተባለው ከሌላ land ጋር ከተገናኘ isthmus ይሆናል ማለት ነው። Peninsula እንዲባል ለብቻው ነው መውጣት ያለበት። ስለዚህ እዚች ጋር መጨረሻው ላይ ከሌላ ትልቅ land ጋር ከተገናኘ ማለት ነው። Relatively ቀጭን መንገድ ሆኖ ከዛ ከሌላ ከትልቅ ነገር ጋር የሚያገናኝ መንገድ ከሆነ peninsula ሊባል አይችልም። ምንድነው ሊባል የሚገባው? Isthmus ነው የሚባለው። ግን peninsula ተብሎ አንድ መሬት እንዲጠራ ምን መሆን አለበት? ከዋናው island ወይንም ከዋናው ደሴት ወይንም ከዋናው መሬት ለብቻው ተነጥሎ ወደ ውሃው protrude አድርጎ የሚወጣ ከሆነ ወይንም ደግሞ እንዲህ ሾጠጥ ብሎ ለብቻው ወደ ውሃው የሚወጣ ከሆነ እና በሶስቱም አቅጣጫ በውሃ ከሆነ የተከበበው ምን ይባላል? Peninsula ተብሎ ይጠራል ማለት ነው። ግን ከሌላ መሬት ጋር የሚያገናኝ መንገድ እንደ መንገድ ከሆነ ግን እሱ peninsula ሊባል አይችልም። ምንድነው የሚባለው? ስያሜው isthmus ይሆናል ማለት ነው። እሺ፣ ሌላስ ጥያቄ አለ? ጥያቄ ያላችሁ ስለ peninsula እና ስለ isthmus ገባችሁ? እሺ፣ ስለዚህ ለዛሬ እዚች ጋር ነው የምናጠቃልለው። ስለዚህ አንድ ሁለት ጥያቄ ጠይቃችሁና እንጨርሳለን ማለት ነው። ከዛ በፊት ግን ጥያቄ ካላችሁ ልቀበል። እዚች ጋር ስለ relative location አለ፣ ግን relative location more ሰዓት ሰጥተን በደንብ ብንመለከተው ነው የሚሻለው፣ አሁን ጀምረን መልሰን ከምናቋርጠው። ስለዚህ እሺ፣ ጥያቄ ያላችሁ እዚህ ላይ? የለም። ያው ዝምታ እንደ መስማማት ነው የሚቆጠረው። ሀሊማ፣ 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 mic ሽ ክፍት ነው መሰለኝ፣ ይሰራል አሁን መሰለኝ። ሀሊማ።
አቤት።
የራስሽን አስታውቂ። ከአንቺ ጋር እንትን አልተባባልንም መሰለኝ።
በትምህርት ቤት ስማችን ወይስ?
አቤት።